ንግግሬን ከመጀመሪያ በፊት እንኳን ደስ ያላችሁ ልበል ብዬ ነው። እንኳን ደስ ያላችሁ። በድጋሚ እንኳን ደስ ያላችሁ። ገንዘብ ይቆጠባል እንጂ ጭብጨባ አይቆጠብም። ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ይልቃል ከፍያለ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ እዚህ የተገኛችሁ በሙሉ፣ ዛሬ ደስታ ቀን ስለሆነ ብዙ ንግግር የሚያስፈልግ አይመስለኝም። ዝም ብዬ አንዳንድ ነገር ብቻ መናገር ነው የምፈልገው። ብዙ በየመድረኩ ስለምንናገር ስለ ባንክ የመሳሰለ ነገር፣ በመጀመሪያ ይሄ ባንክ ከባንኮች ሁሉ ለየት ያሉ ነገሮች አሉት። እሱም ባነሳ ጥሩ ይሆናል። አንደኛው በገጠርና በከተማ በስፋት የተሸጠ በባለ አክሲዮን ብዛት ትልቅ ባንክ ይሄ ባንክ ነው እና ለዚህ ባንክ ከፍተኛ አስተዋጽኦ ያደረጉ የባንኩ መስራቾች፣ አደራጆች እዚህ ስላሉ እነሱን አለፍ አለፍ እያሉ ባመሰግን ጥሩ ይመስለኛል። ከዚህ አኳያ አቶ መላኩ ፈንታ፣ እንደምታውቁት ይሄ ባንክ ሀሳቡን ያመነጫችሁ በርካታ ሰዎች ትኖራላችሁ። ምስጋናም ለሁላችሁ ይገባል። በተለየ መልኩ ግን ባንክ ሀሳብን እዚህ ደረጃ ለማድረስ በጣም ብዙ ባለአክሲዮን ስለሆነ የኛ የብሔራዊ ባንክ መመሪያ ደግሞ እንዲቀለል ያለ መመሪያ አይምሰላችሁ፣ በጣም ጥብቅ ነው። By the book ነው። ብዙ መስፈርቶች መሟላት አለባቸው አንድ ደረጃ ላይ ለመድረስ። ከብዙ መስፈርቶች አንዱም ቢጎል አይሆንም። ስለዚህ ያን ሁሉ ውጣ ውረድ አልፈው ዛሬ ባንኩ 172 ቅርንጫፎች እንዲከፈት የመሩትን አቶ መላኩ ፈንታን ሁላችሁ ምስጋና ያስፈልጋቸዋል። እሳቸውን በተለየ ሁኔታ ብታመሰግኑልኝ ደስ ይለኛል። እሳቸው ያው እንደምታውቁት በተለያየ የህይወት ምዕራፍ አልፈዋል። ከብዙ ጊዜ እስራት በኋላ ተቋም መርተው እዚህ ደርሰው ለሀገርና ለሕዝብ የሚጠቅም ስራና አስተዋጽኦ ስላደረጉ እሳቸውና እሳቸው የሚመሩት የቦርድ አባላት አሁንም ምስጋና ያስፈልጋቸዋል። የባንኩ ጥንስስ ሲጀመር ብዙ ሰዎች ተሳትፋቸዋል። በሀገር ውስጥም በውጭም፣ በተለይ ዲያስፖራ ሰዎች እኛም ቢሮ አካባቢ እኛም ባንክ የመጡ ሰዎች ነበሩ። እንዲህ አይነት ሀሳብ አለን ብለው እንደ ሀሳብ አንስተውት እዚህ ይደርሳል አልተባለም። በወቅቱ ግን የነበራቸው energy ፍላጎት በጣም የሚገርም ነበር በወቅቱ። በዚህ ሂደት ውስጥ የሀገር ውስጥ ሰዎች ብቻ ሳይሆን ኢትዮጵያውያን ዳያስፖራም ጭምር በብዛት የተሳተፈበት ባንክ ስለሆነ በዚህ ረገድ ሲታይ የዳያስፖራ ኢትዮጵያውያንና ትውልደ ኢትዮጵያውያን የሆኑ ዜጎቻችን ለዚህ የባንክ አስተዋጽኦ ከፍተኛ አስተዋጽኦ አድርገዋልና ለእነሱም ምስጋና ብቸሯቸው ጥሩ ይመስለኛል። የማኔጅመንት አባላት የአቶ ሄኖክ ከበደና ሌሎቹ የማኔጅመንት አባላት እዚህ ባንክ በአንድ ጊዜ 72 ቅርንጫፍ በአንድ ቀን መክፈት በጣም ከባድ ነው። ብዙ ዝግጅት፣ ብዙ ስራ የሚጠይቅ ነው። በዚህ ሂደት በዛሬው ዕለት ይህን ያህል branch ለመክፈት መቼም ቀንም ብቻ ተሰርቷል ብዬ አልገምትም፣ ሌሊትም ጭምር ሰርተዋል ብዬ ስለምገምት ለዚህ ድካማቸውና ልፋታቸውና በዚህ መልኩም ከቀጠሉ ይሄ ባንክ ትልቅ ደረጃ የሚደርስበት እድልና ተስፋው ትልቅ ነውና ለእነሱም ምስጋና ብቸሯቸው ጥሩ ይሆናል። ይሄ ባንክ እንዲመሰረት ቀደም ተብሎ በክቡር አፈጉባኤ ፌዴሬሽን አፈጉባኤ በኩል ሲገለጽ እንደነበረው እና እንደዚሁም በክቡር ፕሬዝዳንቱ ዶክተር ይልቃል በኩል ብዙ ሰው ተሳትፏል። በዚህ ባንክ እንቅስቃሴ ላይ ዋና ዓላማው በኢትዮጵያ ውስጥ የባንክ ኢንዱስትሪ ባንክ ብቻ ሳይሆን ሌሎችም ተቋቁመው ወደ ስራ እንዲገቡ ማድረግ፣ የአማራ ባንክ ብቻ ሳይሆን ከአሁን በፊትም ሌሎች አዳዲስ ባንኮች ወደ ስራ ገብተዋል። ወደፊትም ወደ ስራ የሚገቡ ይኖራሉ። የተሳካልን እንደሆነ ደግሞ የኛ ሀገር ባንኮች ብቻ ሳይሆን የውጭ ባንኮችም ደግሞ ሊገቡ ይችላሉ። ስለዚህ የባንክ ስራ የገና እዚህ ሀገር ውስጥ ብዙ የሚቀረው፣ ብዙ ገበያ ያለው፣ ብዙ አቅም ያለው ሀገር ስለሆነ ይህንኑ አቅም በመጠቀም ረገድ የአማራ ባንክ ትልቅ ድርሻና አስተዋጽኦ ይኖረዋል ብዬ ገምታለሁ። ይሄ ባንክ ሲመሰረት በተከፈለው ካፒታል ትልቅ ባንክ ሆኖ ነው የተቋቋመው። ካየኋቸው በባለ አክሲዮን ብዛትም ቀደም ብዬ እንዳልኩት በጣም ብዙ ነው። ሁሉንም ባለ አክሲዮን እንሰብስብ ካላችሁ በአዳራሽ መሰብሰብ የምችል አይመስለኝም በስቴዲየም ካልሆነ። ይሄ የሚያሳየን የባንኩ ወደ ገጠሩ ማህበረሰብ ሄዶ share የሸጠ በከፍተኛ መጠን ይሄ ባንክ ነው። ሌሎችም ባንኮች፣ የሚቋቋሙ ባንኮች አርሶ አደሩ፣ አርብቶ አደሩ የባንክ አገልግሎት፣ የፋይናንስ አገልግሎት ተደራሽነትን ተጠቃሚ እንዲሆን ማድረግ ብቻ ሳይሆን የፋይናንስ ተቋማት ባለድርሻ ባለቤትም እንዲሆን ጭምር ማድረግ ይኖርብናል። በዚህ ረገድ በማናቸውም በምንሰራቸው ስራዎች ውስጥ አርሶ አደሩ የባለ አክሲዮን ባለቤት እንዲሆን የአማራ ባንክ እንዳደረገው ሁሉ ሌሎችም ባንኮች ይህንን አርአያ መከተል አለባቸው። ስለዚህ እኔ ሌላ ቁጥር ይደመር ይቀነስ ካልሆነ እስከ 185 ሺህ ባለ አክሲዮን ያለው ባንክ ትልቅ ባለ አክሲዮን ነው ይሄ ባንክ ነው። ባለ አክሲዮኖች ደግሞ አንድ ጥሩ ነገራቸው በመላ ሀገሪቱ ያሉ ናቸው። በብዛት አዲስ አበባ ነው የተሸጠው። ከዛ ውጭ በመላ ሀገሪቱ በሁሉም ክልሎች የተሸጠ አክሲዮን ነው። ስለዚህ ይሄ ባንክ የመላ ኢትዮጵያውያን ባንክ ነው። ከዚህ አንጻር ይሄ ባንክ በቀጣይ በሚሰራቸው ስራዎች በመላ ሀገሪቱ ሙሉ አገልግሎት መስጠት እንዲችል፣ የባንክ ስራ እንደምታውቁት የቢዝነስ ስራ ነው። ሌላ ምንም አላማ የለውም። ሀብት ማሰባሰብ፣ ይህን ሀብት አሰባስቦ ለልማት እንዲውል ማድረግ ያስፈልጋል። ከዚህ አኳያ ይህንን በመላ ሀገሪቱ የሚሰጠውን አገልግሎት ውጤታማ ለማድረግ አሁን ያለው ውድድር ቀላል አይደለም። ዘግይቶ የገባ ባንክ ነው ልንል ብንችልም በተወሰነ መልኩ ዘግይቶ የገባ ሁሉ ቀድሞ ለመገኘት ብዙ ጊዜ ይወስድበታል ማለትም አይደለም። በቴክኖሎጂ ተወዳዳሪ ከሆናችሁ፣ በአገልግሎት አሰጣጥ ተወዳዳሪ ከሆናችሁ፣ ዘግየት ብላችሁ የጀመራችሁም ቢሆን ቀድማችሁ የመገኘት እድላችሁ ሰፊ ነው። ስለዚህ በዚህ ረገድ የሀገሪቱ የባንክ ፖሊሲ የውጭ ባንኮች ኢትዮጵያ ውስጥ የሚገቡ ከሆነ የምንወዳደረው ከሀገር ውስጥ ባንኮች ብቻ አይደለም፣ ከውጭ ባንኮችም ጭምር ነው። ስለዚህ ትልቅ ውድድር ይጠብቀናል። ለዚህ ደግሞ ራሳችን ማዘጋጀት፣ እንደ አዲስ ባንክ ራሳችንን በቴክኖሎጂ ተወዳዳሪ ማድረግ፣ አገልግሎት አሰጣጣችን በማንኛውም መመዘኛና መስፈርት ብቁ እንዲሆን፣ ፍትሃዊ እንዲሆን፣ ከምንም ነገር የጸዳ እንዲሆን ማድረግ ብልጫና ከፍታ ይሰጠናል። ይህን ማድረግ ከቻልን ይሄ ባንክ አሁን ባለው አያያዙ በአጭር ዓመታት ውስጥ ከፍተኛ ደረጃ ሊደርስ እንደሚችል እገምታለሁ። በተለይ ደግሞ ቀደም ተብሎ እንደተገለጸው በክቡራን እንግዶች ቁጠባ በስፋት በሀገሪቱ እንደዚሁም ደግሞ በተለያዩ ክልሎች ቁጠባ እንዲበረታታ ማድረግ፣ የተለያዩ የቁጠባ ስልቶች፣ ፈጠራ ያዘል የሆኑ የቁጠባ ስልቶችን ተግባራዊ በማድረግ የባንኩን አቅም በቁጠባ ነው ልናጠናክረው የምንችለው፣ ሌላ መንገድ የለውም። ስለዚህ በዚህ ረገድ የሚቆጠበው ቁጠባ ተመልሶ በብድር መልክ ሆኖ ለልማት ነው የሚውለው። የግብርና ልማትን ያፋጥናል፣ የማኑፋክቸሪንግ ስራን ያፋጥናል፣ እንደዚሁም የአገልግሎት ዘርፉን ያፋጥናል። ዞሮ ዞሮ የባንኮች ስራ ልማትን መደገፍ ነው። የህብረተሰቡን ከፋይናንስ ጋር ያለውን ቁርኝት በማጠናከር በህይወታቸው ላይ ፋይናንስ በማግኘታቸው፣ ገንዘብ በማግኘታቸው ኑሯቸው ህይወታቸው እንዲለወጥ የማድረግ አላማ ነው። ሌላ አላማ የለውም። ሌሎቹ ባለአክሲዮኖቹ በአመቱ መጨረሻ የሚያገኟቸው ትርፍ እንደዚህ የመሳሰለ ሊኖር ይችላል። ከአጠቃላይ ዓላማው አኳያ ሲታይ ግን በጣም አነስተኛ ሊባል የሚችል ነው። ይሄ ከዚህ አንጻር መላ ሕዝቡን መላ ኢትዮጵያውያንን የሚያገለግል ባንክ እንዲሆን እዚህ ያላችሁ ባለአክሲዮኖች፣ የቦርድ አባላት ይህንኑ ዓላማ ግብ ለማድረስ ሌሎች አካላት ድጋፍ እንደሚያደርጉ ገምታለሁ። በእኛ በኢትዮጵያ ብሔራዊ ባንክ በኩልም እንደዚሁ ድጋፋችን አጠናክረን እንቀጥላለን። እንደ ማንኛውም ባንክ ለዚህ ባንክ የሚሰጠው ድጋፍም በተቻለ መጠን የባንኩ ባለአክሲዮኖች በዚህ ባንክ ላይ ያላቸው አስተዋጽኦ እየጎላ እንዲሄድ የበኩላችን ድርሻ እንጫወታለን። የፋይናንስ ተደራሽነት ላይ ትኩረት አድርጉ። ቴክኖሎጂ ላይ ትኩረት አድርጉ። ወደ 65 60 ሚሊዮን የሚጠጋ የኢትዮጵያ ሕዝብ ሞባይል ተጠቃሚ ነው። ከሞባይል ጋር የተያያዘ የአገልግሎት አሰጣጥ በደንብ በተፋጠነ ሁኔታ ተግባራዊ ማድረግ፣ በየቤቱ፣ በየገጠሩ፣ በየከተማው የሞባይል አገልግሎት ስራ እንዲጀመር ተደርጓል። የውጭ የሞባይል አገልግሎት የሚሰጡ ተቋማትም በቅርብ ጊዜ ፈቃድ ሊያገኙ ይችላሉ። እስካሁን ድረስ ባለው ቴሌብር ነው። ቴሌብር በቅርቡ በብሔራዊ ባንክ በተፈቀደለት የ transaction ክፍያዎችን ማሳለጥ ብቻ ሳይሆን micro credit፣ micro saving እና micro insurance እዛው እንዲሰራ ተፈቅዶለታል በ mobile money። ስለዚህ ከእንደነዚህ አይነት ቴክኖሎጂዎች ጋር ባንኩ የቅርብ ግንኙነት በመፍጠር እና ከሌሎችም ጋር በቴክኖሎጂ የተደገፈ የተለመደው የባንክ የቅርንጫፍ መክፈቱ እንዳለ ሆኖ ዘመኑ የቴክኖሎጂ ስለሆነ በቴክኖሎጂ ላይ ይበልጥ invest ማድረግ፣ እዛ ላይ መረባረብ ባንኩን ወደ ከፍታ ይወስደዋል ብዬ አስባለሁ። ስለዚህ በዚህ ላይ ትኩረት ማድረግ ተገቢ ይሆናል። በተረፈ ይህን ያህል እናገራለሁ አላልኩም ነበር። ያው ሰው መቼም ንግግር ሲጀምር የስንትን ስለሌለ አንዳንዴ ገደብ ለማበጀት በድጋሚ እንኳን ደስ ያላችሁ። የባንኩን ቦርድ ሰብሳቢ አቶ መላኩ ፈንታን እና አቶ ዋና ስራ አስፈጻሚውን አቶ ሄኖክ ከበደን ከዚህ በኋላ እነሱ ናቸው ከኛ ጋር በቅርብ የሚሰሩት። የተሰጣቸውን ኃላፊነት ዳር እንደሚያደርሱ ተስፋ አረጋለሁ። ሌሎቻችሁም እዚህ ያላችሁ በሙሉ የዚህ ስነ ስርዓት ታዳሚዎች ሁሉንም ማመስገን ስለማይቻል ምስጋናው ለእናንተው ለራሳችሁ አድርጋችሁ አንዱን አንዱ ማመስገን ያለበት ስላልመሰለኝ በተወሰነ መልኩ በዚህ እንቅስቃሴና ሂደት ውስጥ የጎላ አስተዋጽኦ ያላቸውን ብቻ ለመናገር ካልሆነ ቀደም ብዬ ያነሳሁት በድጋሜ መልካም የስራ ዘመን ይሁንልን፣ መልካም ጊዜ ይሁንልን። ባንኩም አድጎ በሌላ ምዕራፍ፣ በሌላ ጊዜ፣ በሌላ ሁኔታ እንደምንገናኝ ተስፋ አረጋለሁ። አመሰግናለሁ።